እስራኤል የማስጠንቀቂያ ደብዳቤ ለ United Nation ጽሕፈት ቤት አቀረበች። ከ193 የተባበሩት መንግስታት ሀገራት ስንት ሀገራት ናቸው ፍልስጤማውያን እንደ ሀገር የሚቀበሉት? እንቃኘዋለን። ሌሎችም ዝርዝሮች አሉ። እንደምን ቆያችሁ፣ እንደምን ሰነበታችሁ። የዕለቱን መረጃ እናደምጣለን። ለቻናሉ ምናልባት አዲስ ከሆናችሁ subscribe እና የደውል ምልክቷን መንካት አይረሳ። መረጃው በየጊዜው እንዲደርሳችሁ ያስችላችኋል። ይህን ቪዲዮ ደግሞ like አድርገው ይጀምሩ። አመሰግናለሁ። በአሁኑ ጊዜ እስራኤል በተባበሩ መንግስታት በፍጹም ፍልስጤም የሚባል አገር እንደ ሀገር እውቅና እንዳይሰጠው ከፍተኛ ማስጠንቀቂያውን ለተባበሩ መንግስታት በተደጋጋሚ እያሳወቀች ነው። በተቃራኒው ደግሞ ፍልስጤማውያንም እስራኤል የምትባል አገር የለችም ሲሉ፣ እስራኤልም ደግሞ ፍልስጤም የሚባል አገር የለም፣ አጠገቤም ሊኖር አይገባም ትላለች። እንደሚታወቀው የተባበሩት መንግስታት ለአገራት ሁሉ እውቅናን የሚሰጥ የ193 አባል አገራት ውቅር የሆነ ዓለም አቀፍ ድርጅት እንደሆነ ይታወቃል። ታዲያ ከዚህ ቀደምም ፍልስጤም እንደ አገር ተቆጥሮ የተባበሩት መንግስታት አባል አገር እንዳይሆን መከልከሉም ይታወቃል። ምንም እንኳን ከ193 አባል አገራቱ 147ቱ አገራት የፍልስጤምን አገርነት ቢቀበሉም፣ በተባበሩት መንግስታት ትልቅ ድምፅ ያላት አሜሪካ ግን ፍልስጤማውያኑ የተባበሩት መንግስታት አባል እንዳይሆኑ በፍጹም ከልክላለች። በአጭር ቃል ሲገለጽ veto power ያላት አሜሪካ የፍልስጤምን በተባበሩት መንግስታት አባልነት ፈጽሞ ማገዷ ግልጽ ነው። ስለዚህ ፍልስጤማውያን ልክ እንደ ቫቲካን ሲቲ በ General Assembly ታውቀው ነገር ግን በ non member observer state status በሚባለው ምድብ ውስጥ ናቸው። ሙሉ አባልነት ተነፍገዋል። ልብ በሉ፣ 76% የሚሆኑት የተባበሩት መንግስታት አገራት ፍልስጤምን እንደ ሀገር ቢደግፉም አሜሪካ ግን በመከልከሏ ሁሉ ነገር እዛ ጋ አብቅቷል። ቻይና፣ ፈረንሳይ፣ ራሻ፣ ዩናይትድ ኪንግደም እና አሜሪካ veto power ያላቸው አገሮች መሆናቸው ይታወቃል። Veto power ማለት በሌሎች ላይ የመከልከልም የመፍቀድም ስልጣን ማግኘት ማለት ነው። ፍልስጤምን እንደ ሀገር በመደገፍም ሆነ በመቃወም በተባበሩት መንግስታት ውስጥ ብቻ ሳይሆን በ G20 አገራት በሚባሉትም ውስጥ ይህ ክፍፍል እንዳለ ይታወቃል። G20 የተባለው ስብስብ የሀያላን አገራት ስብስብ የሆነ ድርጅት እንደሆነ፣ እጅግ የበለጸጉ አገራት ያሉበት እንደሆነ የሚታወቅ ነው። እነዚህም 19 አገራትና African Union እና European Commission ናቸው። እንደሚታወቀው እንግዲህ እነዚህ ሀያላን ናቸው 85% የሚሆነውን የዓለም ኢኮኖሚ የሚያንቀሳቅሱት፣ ማለትም ፈረንጆቹ global GDP የሚሉት፣ ደግሞም 75% የሚሆነው የንግድ ልውውጥ የሚደረገው እነሱ ጋር ነው። ግዙፍ ስብስብ ነው። ታዲያ ከነዚህ ከ20 ሀያላን አገራት መካከል 10 አገራት የፍልስጤምን አገርነት የሚቀበሉ አሉ። እነዚህም አርጀንቲና፣ ብራዚልና ቻይና፣ ኢንዲያና ኢንዶኔዥያ፣ ደግሞም ሜክሲኮና ራሻ፣ ሳውዲ አረቢያና ሳውዝ አፍሪካ፣ ቱርክ ናቸው። የማይቀበሉቱ አውስትራሊያ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ሳውዝ ኮሪያ፣ ዩኬ፣ እንግሊዝ፣ እነዚህ አሜሪካን ጨምሮ የማይቀበሉ ናቸው። እንግዲህ በዚህ ሁኔታ ውስጥ ነው እስራኤልም ጨምራ የፍልስጤምን አገርነት United Nation እንዳይቀበል የምትጎተጉተው። ጥያቄ ይጠየቃል። Does Israel ask United Nation Palestinian not to get recognition? በውኑ እስራኤል የተባበሩ መንግስታት ለፍልስጤማውያን የአገርነት እውቅና እንዳይሰጥ ጠይቃለች? መልሱ yes, Israel opposes international recognition of a Palestinian state at the United Nations። በትክክል እስራኤል ከፍተኛ ተቃውሞ አንስታለች፣ ፍልስጤም የአገርነት መብት እንዳይኖራቸው። በጣም መቼስ የሚገርመው በተለምዶ ሁለት ባላንጣ የሆኑ አገራት ተራርቀው ድንበር ላይ ወታደር አቁመው ይኖራሉ። በመካከለኛው ምስራቅ ግን መልኩ ይሄ አይደለም። አብሮ የመኖር መልካቸው ይሄ አይደለም። የአንዱ መኖር በራሱ ሌላውን ሲረብሸው እያየን ነው። በመኖሩም የአንዱ መጥፋት ለአንዱ መኖር ነው። የሞትና የሽረት ትግል ያለበት ጉዳይ ነው። የሞት ሽረት ትግል አንዴ መኖር ነው፣ አንዴም መሞት ነው ነው ነገሩ።
በነገራችን ላይ በተባበሩት መንግስታት ውስጥም የሆኑ 28 ሀገራት እስራኤልን እንደ ሀገር የማይቀበሉም አሉ። አብዛኞቹ በአረብ ሀገራት ያሉ ሲሆኑ ሌሎቹ ግን እንደ ሰሜን ኮሪያ፣ ኪዩባና ቬንዙዌላ ይገኙበታል። ለማንኛውም በዛሬው ዘገባችን የእስራኤል ጥያቄ ለተባበሩት መንግስታት የቀረበው መዳረሻው ምን ይሆን? የተባበሩት መንግስታትስ አገራትን የመሻር መብት አለው ወይ? የፍልስጤማውያን ምድር the Land of Palestine አጨቃጫቂነቱ የሚቀጥል ይመስላል። እስራኤል ከፍተኛ ጦርነት ውስጥ ነች። በነገራችን ላይ በዚህ በመካከለኛው ምስራቅ በ West Bank ከ3.4 ሚሊዮን ፍልስጤማውያን በላይ ይኖራሉ። በጋዛ ስትሪፕ ደግሞ ከ2.1 ሚሊዮን፣ በድምሩ ከ5.5 ሚሊዮን ፍልስጤማውያን በላይ የሚኖሩበት አካባቢ ነው። የዛሬውን ጉዳያችንን ከመቋጨታችን በፊት አይሁድስ ቢሆኑ በጋዛ ስትሪፕ ይኖሩ ነበር እንዴ? አሁን በእርግጥም የተወሰኑ አይሁድ በቁጥር 9,000 የሚሆኑ ከፍልስጤማውያን ጋር በጋዛ ስትሪፕ ይኖሩ ነበር፣ 20 በሚደርሱ መንደሮች። ነገር ግን ሁኔታው አላምር ሲላቸው በዕለተ ማክሰኞ August 16 2005 እንደ አውሮፓውያን አቆጣጠር በአንድ ምሽት አይሁዳውያኑ በእስራኤል ፓርላማ ውሳኔ መሰረት የእስራኤል መከላከያ ሰራዊት IDF ከጋዛ በአስቸኳይ የራሱን ሰዎች አውጥቷቸዋል። ለማንኛውም ታሪክ እንድናውቅ ያክል ነው። እስራኤል በጋዛ የምታደርገውን ጥቃትና ወረራ የማታቆም ከሆነ እኛም የጋዛን ሕዝብ ፍልስጤማውያንን በመርዳት ተሳታፊ እንሆናለን የሚል ድምፅ ጣሊያኖቹ አሰምተዋል። እንግዲያው ግብፅም የአረብ ሊግ አትነሳም ወይ እያሉ እንደዘመሩ ሁሉ የአረብ ሊግ ሀገራት ይነሱ ይሆን? ከእስራኤል ጋር ችግር ይፈጥሩ ይሆን? እንዲያስ ቢሆን ነገሩ ወዴት ያጋድላል? የአሜሪካስ ምላሽ ምን ይሆናል? አውሮፓውያኑስ፣ የምዕራብ ሀገሮችስ ከምስራቃውያኑ ጋር ምን አይነት ተቃርኖ ውስጥ ይገቡ ይሆን? ጉዳዩ እየሰፋ የሚመጣ ይመስላል። በየዕለቱ አዳዲስ ነገሮችን የምንዘግብ ይሆናል። ጤና ይስጥልኝ።